ተመልካቾቻችን፣ አሁንም በፕሮግራማችን ላይ ያላችሁ ማናቸውንም ጥቆማና አስተያየት S በማስቀደም 61 1 ላይ text ማድረግ ትችላላችሁ። ወደ ዓለም አቀፍ ዘገባዎች እናመራለን። እንደሚታወቀው የእንግሊዝ ፕሪሚየር ሊግን ነው የምናነሳው። በከፍተኛ ጉጉት የሚጠበቀው የእንግሊዝ ፕሪሚየር ሊግን ውድድር ከማንሳታችን በፊትና የሚጠበቁ ውድድሮችን ጥቆማ ከመስጠታችን በፊት ረቡዕ ዕለት በከፍተኛ ጉጉት የሚጠበቀውን በአንድ ክለብ ደጋፊዎች ብቻ ሳይሆን በበርካታ ደጋፊዎች፣ በአርሰናል ደጋፊዎችም ጭምር፣ በተለይ የአርሰናል ደጋፊዎች ሲጠበቅ የነበረው ኤቨርተን ከሊቨርፑል ጋር ያደረጉት ጨዋታ በአቻ ውጤት ተለያይተዋል።
በተለይ
በርካቶች አርሰናል ዋንጫ እንዲያገኝ ካላቸው ፍላጎት የተነሳ ይህን ውጤት ሊቨርፑል እንዲጥል ይፈልጉ ነበር። ሊቨርፑሎች ደግሞ ያለውን የነጥብ ልዩነት ከፍ በማድረግ የዋንጫ ግስጋሴያቸውን ማስጠበቅ ይፈልጉ ነበር። ብዙሃኖች ይህንን ማሳካት ቢችልም ዋንጫ የሚፈራው አርሰናል ግን በእርግጥ ዘንድሮ ይህን ነገር ያሳካሉ ይጠይቃሉ። ስለ ረቡዕ ጨዋታ የተወሰነ ነገር እናንሳ።
አርሴናል ለዝግጅት ዱባይ ነበረ። ዱባይም ሄዶ ጉዳት አያጣውም። እኔ አሁን የሮቡን ጨዋታ ዴቪድ ሞይስ ወደ ቀድሞ ቡድናቸው የገነነውም ኤቨርተን ላይ ነው። ተመልሶ ከስንት ጊዜ በኋላ መጥቶ የሁለቱ ቡድኖች የደርቢ ጨዋታ የደርቢን ስሜት ያየንበት፣ እንደውም መደዳ ደርቢዎች ነበሩ። ይሄኛው ደርቢ ግን የተለየ ስሜት ያየንበት ነው። ቀደም ሲል እኔ የማስታውሰው ፎለር የሚባል የሊቨርፑል ተጫዋች ኤቨርተን ላይ ጎል ሲያገባ እንደዚህ እንደ ሺሻ ጫሽ ምናምን ምናምን እያለ drug እንደሚወስዱ ኖራው ላይ እየሄደ ምናምን ይበሻሸቁ ነበር። ይህንን ስሜት ነው ባለፈው ሮብ ያየነው። ልብ አድርግ፣ 1-0 እየመራ ኤቨርተን ከዛ በኋላ 2-1 ሊቨርፑል አድርጎ በቃ የተጨመረው ደቂቃ 5 ደቂቃ ነው። ዳኛው ግን ከዛ በላይ ያጫወተ በመሃል የነበረው ነገር ነው። ያን ሁሉ ደቂቃ ታግሶ ባለቀ ሰዓት ጎል አግብቶ ለኤቨርተን 3 ነጥብ ነው፣ 1 ነጥብ አይደለም ኤቨርተን ያገኘው፣ እንደ 3 ነጥብ ነው። ደጋፊው የነበረውን ስሜት ባለቀ ሰዓት ሁለተኛውን ጎል ሲያገቡ ተናጋ። እንደገና ዱኩሪ የሚባለው ተጫዋች ደጋፊው ጋር ሄዶ ካለቀ በኋላ በ60 ምናምን ደቂቃ ውስጥ ስድስት ቢጫ ካርዶች ነበር የታዩት። ጨዋታው ካለቀ በኋላ ደግሞ አራት ቀይ ካርድ፣ አራት ቀይ ካርድ፣ ዋና አሰልጣኙ፣ ምክትል አሰልጣኙን፣ ሁለት ተጫዋቾች አሉ።
አራት ቀይ ካርድ።
አራት ቀይ ካርድ የታየበት፣ የደርቢው ስሜት ልዩ የሆነበት፣ ተጫዋች ከተጫዋች አንግ የተያያዙበት፣ እኔ አሰልጣኙ ዳኛውን ምን እንዳለው ባላቅም ለጨዋታው ትንሽ መበላሸትም የዳኛው አስተዋጽኦ ቢኖርበትም ድምቅ ያለ ደርቢ፣ የእውነተኛውን ደርቢ ያየንበት ስለሆነ እኔ ደስ ብሎኛል።
አዎ፣ ከደርቢ የሚጠበቁ የተለያዩ ስሜቶችን አይተናል። ቀደም ብለን እንደገለጽከው ከጨዋታው በኋላ እንደዛ አራት የቀይ ካርድ እንትኖችን መመልከት ተችሏል እና ጥሩ ፉክክር የታየበት ነበረ። ሊቨርፑል ይህን ውጤት ማሳካት ቢችል ኖሮ ከቀጣዩ አርሰናል የነበረውን የነጥብ ልዩነት ወደ 9 ከፍ ማድረግ ይችል ነበር። ነገር ግን አቻ በመውጣቱ 7 ነጥቦች አሉት። ምናልባት የአርሰናል ደጋፊዎች አሁንም ተስፋቸው ከፍተኛ ቢሆንም ምናልባትም ላለፉት ሁለት ተከታታይ ዓመታት ከሲቲ ተከታይ ሆኖ የጨረሰው ዋንጫ የሚፈራው አርሰናል ይህን ነገር ማሳካት ይችላሉ የሚሉ የተለያዩ ሀሳቦች እየተሰነዘሩ ናቸው። በ28ኛው የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች አሉ። በተለይ ኒውካስል ከማንቸስተር ሲቲ እንዲሁም በውጤት የቆሰሉት ቶተናም ከማንቸስተር ዩናይትድ የሚያደርጉት ጨዋታ በጣም በተቀራራቢ ነጥብ የሚገኝ በከፍተኛ ፉክክር የሚጠበቅ ነው። ነገ ፕሪሚየር ሊጉ ሲቀጥል ሌስተር ከአርሰናል፣ ዌስትሃም ከብሬንፎርድ፣ ማንቸስተር ሲቲ ከኒውካስል፣ ክሪስታል ፓላስ ከኤቨርተን፣ ሊቨርፑል ከዋልቭስ፣ ቶተናም ከማንቸስተር ዩናይትድ። በተለይ ሁለቱን ጨዋታዎች እንመልከታቸው። ማንቸስተር ሲቲ ከኒውካስል እና ቶተናም ከማንቸስተር ዩናይትድ የሚያደርጉት ጨዋታ ደግሞ በከፍተኛ ደረጃ የሚጠበቅ ጨዋታ ነው።
ማንቸስተር ሲቲ ያው ሜዳው ላይ የሚያካሄደው ጨዋታ ነው። ሲቲ ደግሞ ባለፈው በሻምፒየንስ ሊግ በሜዳው 3-2 ተሸንፏል በሪያል ማድሪድ። ያ ነገር አለ። ያ ቁስል እያለበት ደግሞ ጋርዲዮላ ካሁን በኋላ የሚያደርጋቸውን ጨዋታዎች ሁሉ ካሁን በኋላ ላለመሸነፍ የሚጫወት ትልቁ ማንቸስተር ሲቲ ያሳየናል ብዬ ገምታለሁ። ኒውካስሎችም ከእለት ወደ ዕለት አርሴናልም በደርሶ መልስ በኤፍኤ ካፕ አራት ጎል ምናምን ያገባ ቡድን ነው። ስለዚህ የተለየ ምርጥ ጨዋታ የምናይበት ጨዋታ ነው ብዬ ገምታለሁ።
የነጥባቸውንም ስንመለከት የሁለቱም ተመሳሳይ ነጥብ ነው ያላቸው። ኒውካስልም 41 ነጥብ አለው፣ እንዲሁም ማንቸስተር ሲቲም 41 ነጥብ አላቸው። በግብ ክፍያ ተበላልጠው ነው ማንቸስተር ሲቲ አምስተኛ ስፍራ ላይ የሚገኘው። በአንጻሩ ደግሞ ኒውካስል 41 ነጥቦችን በተመሳሳይ በመያዝ ስድስተኛ ደረጃ ላይ በእኩል ደረጃ ነው የሚገኙ። ስለዚህ ውድድር በከፍተኛ ደረጃ ይጠበቃል። ከቀደም ብዬ እንደገለጽኩላችሁ ቶተናም ከማንቸስተር ዩናይትድ ደግሞ ሁለቱ በውጤት የቆሰሉ ቡድኖች የሚያገናኝ ጨዋታ ነው። ቶተናም አጀማመሩ ላይ ጥሩ ነበር። ምናልባትም በፕሪሚየር ሊጉ ላይ የዘንድሮ የዋንጫ ተፎካካሪ ሊሆን ይችላል ተብሎ የተገመተ ቡድን ነበር። ነገር ግን በሂደት ውጤቱ እያሽቆለቆለ መጥቶ በዚህ ደረጃ ላይ ይገኛል። ማንቸስተር ዩናይትድ ግን ላለፉት 3 ተከታታይ ዓመታት ይህንን ውጤት ማሳካት የማይችልበት እንዲሁም አሰልጣኝ ለውጦችን ቢያደርግም ቡድኑ እንደ ማንቸስተር እንደነበረው ከፍተኛ ስምና ዝና ከፍ ማለት ያልቻለበት ማንቸስተር ዩናይትድ እየተመለከትን እሁድ ዕለት የሚያደርጉት ጨዋታ በምን ውጤት ይጠናቀቃል የሚለው በከፍተኛ ጉጉት ይጠበቃል።
ቶትናም ከማንቸስተር፣ ማንቸስተር ባለፈው ሌስተርን ሲያሸንፍ ያው የ VAR አለመኖር እንጂ ሌስተር በማንቸስተር መሸነፍ የማይገባ እና ኦፍሳይድ በሆነ ኳስ ነው። ያ ድል ሊያነሳሳው ቢችልም ቶትናም ግን ይህንን ጨዋታ እንደ ዋዛ የሚያየው አይደለም። ያንን ቶትናም ለመመለስ ትልቅ ጥረት አድርገው በቀደም ባለው ጊዜ ማንቸስተርን የማይፈራ ክለብ የለም። አሁን ግን ሌስተርም አይደነግጥም እንኳን ቶትናም። ስለዚህ ምርጥ ጨዋታ እናያለን የሚል እምነት ነው ያለኝ።
የማንቸስተር ሲቲ ተከላካይም በዚህ ውጤት ላይ አለመገኘት ምናልባትም ሌላው ፈተና ሊሆን ይችላል። ማንቸስተር ሲቲ በጣም ፈታኝ ጨዋታዎች የነበሩበት በቻምፒየንስ ሊግ ከሪያል ማድሪድ ጋር ተገናኝተዋል። አሁን ደግሞ ከኒውካስትል ጋር የሚያደርገው ጨዋታ አለ። እንዲሁም ደግሞ በ29ኛው ሳምንት ጨዋታ ደግሞ ከሊቨርፑል ጋር የሚያደርገው ጨዋታ አለ።
እስማ
በዚህ አጋጣሚ ደግሞ ተከላካዩንም በጉዳት ማጣቱ ምናልባትም ለማንቸስተር ሲቲ ለጋርዲዮላ ቡድን ሌላ ፈታኝ ሊሆን ይችላል ተብሎ ይጠበቃል። የዚህ ሳምንት ተጠባቂ ውድድሮችን እንድትመለከቱ አርት ስፖርት ዝግጅት ክፍል ይጋብዛል። የምትጨምረው ነገር ከሌለ ወደ ስፓኒሽ ላሊጋ መሄድ እንችላለን።
ወደ Spanish እንሂድ።
ጥሩ፣ የስፓኒሽ ላሊጋ ውድድሮችም አሁንም አጓጊነታቸው እንደቀጠለ አትሌቲኮ ማድሪድና ሪያል ማድሪድ አሁንም አንገት ለአንገት እንደተያያዙ ነው። የአንድ ነጥብ ልዩነት ነው በሁለቱ መካከል ያለው። ምናልባትም በዚህ ሳምንት የሚያደርጉት ጨዋታ ውጤት ደግሞ ምናልባትም የሁለቱም ቡድኖች የደረጃ ውጤት ሊቀይረው ይችላል ተብሎ ይታሰባል። ነገ ከሚደረጉ ተጠባቂ ላሊጋ ጨዋታዎች መካከል ሌጋኔስ ከአላቬስ፣ ኦሳሱና ከሪያል ማድሪድ፣ አትሌቲኮ ማድሪድ ከሴልታ ቪጎ፣ ቫላዶሊድ ከሲቪያ፣ ባርሴሎና ከራዮ ቫልካኖ ጋር የሚያደርጉት ጨዋታ በከፍተኛ ጉጉት የሚጠበቁ ውድድሮች ናቸው።
አዎ፣ ኦሳሱና ሜዳው ላይ ነው ሪያል ማድሪድ የሚያገኘው።
ላሊጋ
አትሌቲኮ ማድሪድ ሜዳው ላይ ነው የሚጫወተው፣ የአንድ ነጥብ ልዩነት ያለው። ኦሳሱና ደግሞ በሜዳው ሪያል ማድሪድን ያስተናግዳል። ሪያል ማድሪድ ነጥብ ጣለ ማለት አትሌቲኮ ካሸነፈ ዘርበል ነው የሚለው። ስለዚህ ከባዱ ጨዋታ ለእኔ የሚሆነው ኦሳሱና ከሪያል ማድሪድ ነው። ሪያል ማድሪድ በተከታታይ ኦሳሱና ላይ ነጥብ ጥሎ አያውቅም። አሁን ግን ወሳኝ ጨዋታ ስለሆነ የመፈራራትም ሁኔታ ስላለ ከባዱ ጨዋታ ይሆንበታል ብዬ እገምታለሁ። አንቸሎቲ ለዚህ ውድድር ትልቅ ዝግጅት አድርገው የተሻለውን ሪያል ማድሪድን ያሳዩናል። አትሌቲኮ ሜዳው ላይ የሚያገኘውን ሴልታ ቪጎን አብዛኛው ተመልካች እርግጠኛ ሆኖ የሚነገረው አትሌቲኮ ከሁለት በላይ ጎል ያገባል ነው የሚባለው። እኔ ግን ሴልታ ቪጎ ከሜዳው ውጪ ነጥብ ተጋርቶት የሚመጣ ይመስለኛል የሚል እምነት አለኝ። ሰኞ የሚካሄደው ባርሴሎና ከሚያደርጉት ጨዋታ ባርሳ ውጤት አይቶ ስለሚመጣ የበለጠ ተነሳስቶ በሜዳው የሚያደርገውን ጨዋታ አሸንፎ ይወጣል የሚል እምነት ነው።
ከራዮ ቫልካኖ። ያው ላሊጋው ሲጀምር እንደሚታወሰው በጋሻው ባርሴሎና በከፍተኛ የነጥብ ልዩነት ብቻ ሳይሆን የሚያስቆጥራቸውን ግቦች በርካታ ግቦች ነበሩ። ከአምስት በላይና ከደርዘን በላይ ግቦችንም ሰባት ግቦች የሚያስቆጠረበት ሁኔታ ነበረ። በአንጻሩ ሪያል ማድሪድ ደግሞ ይህን ማሳካት አልቻለም። ነገር ግን ሁኔታዎች ተለውጠው ሪያል ማድሪድና አትሌቲኮ ማድሪድ ውጤቶችን እየቀየሩ ሊጉን ሲመሩ ቆይተዋል። አሁን ያለውን የነጥብ ልዩነት ከተመለከትን 50፣ 49፣ 48 አንድ ነጥብ ብቻ ነው በመካከላቸው ያለው። ሪያል ማድሪድ 50፣ አትሌቲኮ ማድሪድ 49፣ ባርሴሎና 48። ስለዚህ የተቀራራቢ ውድድር ምናልባትም የዚህ ሳምንት ውጤት ደግሞ የላሊጋውን የደረጃ ሰንጠረዥ ይቀይራል ተብሎ ይታሰባል። ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁ ማናቸውም ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። እንደማጠቃለያ የጣሊያን ሴሪ ውድድሮችን በወፍ በረር እንቃኛቸውና የዛሬ ፕሮግራማችን የምንቋጭ ይሆናል።
አዎ፣ ጣሊያን ሴሪያ ላይ ሊታዩ የሚገባቸው ምርጥ ጨዋታ ካልክ ላዚዮ ከናፖሊ፣ መሪው ናፖሊ ላዚዮን ሜዳው ላይ ሄዶ ያገኘዋል። እንዲሁም ጁቬንቱስ ከኢንተር ሚላን በጣም በቃ ሁለቱ እንደ ፊዮረንቲና ከኮሞ ጋር የሚያደርጉት ጨዋታ የደረጃ ለውጦችን ያመጣሉ የሚል እምነት ስላለን ይህን ጨዋታ ቢከታተሉት አሪፍ ነው።
ውርለት የሚያደርጉት ጨዋታ በተለይ ቀደም ብለን እንደገለጸው ጁቬንቱስ ከኢንተር ሚላን ጋር እሁድ የሚያደርጉት ፍልሚያ በከፍተኛ ጉጉት የሚጠበቅ ይሆናል። አታላንታ ከካግላሪ፣ ላዚዮ ከናፖሊ፣ ኤሲ ሚላን ከቬሮና፣ ፊዮረንቲና ከኮሞ፣ ጁቬንቱስ ከኢንተር ሚላን ጋር እሁድ የሚያደርጉት ጨዋታ ይሆናል። ቅዳሜ የሚደረጉት ጨዋታዎች አትላንታ ከካግላሪ፣ ላዚዮ ከናፖሊ፣ ኤሲ ሚላን ከቬሮና ይሆናል። ሁለቱ ጨዋታዎች ደግሞ እሁድ የሚደረጉ ጨዋታዎች ናቸው። ሴሪያውን የሚጨምርበት ነገር ከሌለ
ሴሪያው በቃ አሁን ናፖሊ በየሄደበት ሁሉ ነጥብ መጋራት ሳይሆን ማሸነፍ ነው። አንቶኒዮ ኮንቴ ሁሌ ሰርተው ማንም አሰልጣኝ ሰርቶ የሚመጣው ማሸነፍ ነው። ስለዚህ ይህንን ነገር ያስቀጥላሉ የሚል እምነት አለኝ።
የደረጃ ሰንጠረዥ ስንመለከት ናፖሊ በ55 ነጥብ ይመራል። ኢንተር ሚላን በ54፣ አታላንታ በ50 ነጥቦች ያው ተቀራራቢ ነው። እንደ ስፓኒሽ ላሊጋ የጣሊያን ሴሪኤም ውድድሮች ተቀራራቢ የነጥብ ልዩነት ነው ያላቸው። በኢንተርና በናፖሊ ያለው የነጥብ ልዩነት አንድ ብቻ ነው።
ይህን ይመስላል።
እናመሰግናለን ተመልካቾቻችን። ለዛሬ የነበረን አርትስ ስፖርት highlight ፕሮግራማችን በዚሁ ያበቃል። ሳምንት በአዳዲስ ፕሮግራሞች እስክንገናኝ እስከ ሳምንት ቸር እንሰንብት።